ጠጋ በይ። እየተከተለን ነው ከኋላ ጠጋ በይ።
የትኛውን የተከተለን?
ኧረ ዝም በይ እስኪ፣ ኧረ ዝም በይ።
እሺ እንዴት ነው የምናደርገው? ዛሬማ ይገለናል። ወይ ድላችን ደፍተር የሚጥለን።
ሄደ። ነይ ነይ። የውሻ ልጅ አለቀው አባቱ ነይ እዚህ ጋር ቁጭ በይ። ትንፋሽን አረጋጊ። ዝም በይ ተቀመጭ፣ እዚህ ቁጭ በይ። ትንፋሽን አረጋጊና ቁጭ በይ።
ኧረ መጣብን። እንሩጥ እንሩጥ እኮ እናመልጠዋለን።
አንቺ ዝም በይ እኮ ነው የምልሽ። ቁጭ በይ።
ና አንተ ውሻ የፋረጋ አታግባዣም።
እያወቅኸው በዛም በዛም ሰናትር ጊዜ ነው እንጂ አንተ
ይሄ ሶስት ሊትር አድርጎ አብቅሏል። በል
አየሁ አየሁ የጤፉ ነው እንደነሱ
ሸጋው ነው አለ በል ና በል ና ና ቶሎ ማህበራችንን እንሂድ እንጂ።
አየሁ አየኋት ሁኖ እንደ በቅሎት
ሸጋ አድርጎታል ይሄ ዝናብ ሰሞኑንስ እንደው አቶ ሙላት ኧረ ሙላት እባክህ በቀደም ከሆነ እንሂድ።
በቤቱ ስልቃለሁ በል
ዋ
አሁን ግን እንደው ዝም ብለህ ነው እንጂ እነሱ ያስቀሙኝ ብለህ
የት ያው ማሩኝ ማሩኝ ብዬ እገባለሁ ብለህ ነው እንጂ ነጭ ልብስ አልለበስክም ተብሎ መቼስ ሳልገባ አልቀርም።
የማታመጣው ደንብ የለህ መቼም። ከላይ ሁሉም ነጭ ይሁን ነው እንጂ ተባለ እንደኔ እንደማታ ደግሞ ቆሽሿል እሱ።
እኔ አንተስ ቢሆን መቼ ተሽሎ ነው ከኔ የኔን ቆሸሸ የምትል?
እኔማ ጠዋት ስመጣ ጤዞ አይደል እንዲህ ያደርገኛል።
በልማ ምክንያት ሰበብ አትደርድርብኝ።
እኔ ኋላ ሄደህ
ሁላችንም አልተዘጋጀንም አልተዘጋጀንም ነው።
ሄደህ ቀይረህ ትመጣ ይሻላል። ኋላ ያከናንብሃል መቀጫህን። ምን አገባኝ እኔ።
ማሪ ማሩኝ ይላል። ቆይ ግን
መውጣት ነው ያለብኝ አሁን። እንደ የወጣት ማህበር እየተባለ ግን ምንም እንደው አልገባኝም።
ከዚህ ወጣ ሌላ እስኪ የተሻለ ማህበር እንደው አለ?
ሰጠው 10 ብር ነው የሚያከናንብህ። ወጣ ወደ 10 ብር ትቀጣለህ። በቃ
10 ብር እኔ ነኝ 10 ብር የምከፍል?
አዎ የለም እኔ ነኝ ሙላት ነው የምከፍልልህ እንጂ።
እኔ አልከፍልም። እኔ እንደው ይቅር የሚሉኝ ከሆነ ይቅበሩልኝ እንጂ 10 ብር የሚያክል ነገር እንዴት ነው የምከፍል? አንተ
ቆይ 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 አንተ ይቅር የምትባል የማንንም እንትን ስትቀጣ ሰንብተህ እንዴት አድርገህ እራፉ ይማሩ ሲባሉ ባለፈው አያሳሴ ነረፍ አይቀጣ ብለው ምንድን ነው ያላችሁኝ?
ንገርልኝ፣ የሆነ ነገር በልልኝ።
እኔ ለአንተ ባለፈው 5 ብር አስወስደህብኛል። ናማ ና እንደው አንድ ሻል ያለ ሰው ጠፍቶ ነው እኮ እንደዚህ ትንሽ ትልቁ አወኩ አወኩ የሚል።
ይሄን ካልክ አትወጣም።
እኔማ እወጣለሁኝ እንደውም ከሸመገል ካለ ሰው ጋር መቀላቀል እንጂ እንደው አንድ ህገ ደንብ የላችሁ አታከብሩ።
አንተ ከወጣቱ ማህበር ብወጣ ይሻለኛል። ቤት የሚበላ ነገር አላውቅም።
ይሄማ እኮ ደግ ነው። አንድ ምላስ አለፍ አዳሜን ስታስቀጣ ኖረህ አሁን እንትን የአንተ ማህበር ስትደርስ ነው የምትወጣ አይደል?
አሁን በል እንደው
ማህበርን ሳታወጣ ማን ይለቅሃል?
ቆይ
የምትቀጣ አንተ ነህ። ሌላ ማን ቀጣ? አጋፋሪ ተብዬው እስካሁን ድረስ ከኛ ጋር ትቆያለህ ሲሆን ቀድመህ ሄደህ ቤተክርስቲያን ሰውን ትሰበስብ ነበር። ሳይሆን ደግሞ እዚህ ደግሞ ልብስ አለብስ መጣ ደግሞ
ሙላት እንደው እባክህ ይቅርታ ብዬ እንኳን ብገባ እንደው ምን ይሉኛል? ይቅርታ እንኳን ብዬ ብገባ
አልልም። እኔ ነኝ ስሮ ነኝ።
ስራ ነኝ። ቆይ ተረጋጉ።
መትቼ ነበር።
ስራ ነኝ።
ምን ነው?
ኧረ ተውትማ፣ ጉድ ተሰራ እኮ።
ምንድን ነው ጉድ?
የምን ጉድ ነው?
ኧረ የዚያ የአድማሱን እንትን የአድማሱን ምሽት አንድ አስኮብሎ ወሰዳት። ቱማ ዛሬ እንዲህ በጠዋቱ ተሰናድተን ወደ ማህበራችን እንላል ስንል እንዲሁ ነው ጉድ ሆነ። እኔ ልጣለው በሄደ ቤት ጉድ ማህበር እነሱ ጉድ አንዴ አገር እያዝልኝ ይላል። ማህበራችን ላይ የሆነ ነጭ ልብሴ ሁላ ለብሼ አሟልቼ ዋታ የሚወደኩበት ነጭ ልብስ እንግዲህ የማህበር ብዬ የለበስኩት ልብስ
እውነትህን ነው? ሰው አለ አውቀን ይሆናል።
እንዲሁ ሴት ሚስት እንደው አሽኮልሎ መውሰድ
ወሰዳት።
ያበቃል። እውነት ነው።
እንግዲህ በማህበራችን ቀን በላን።
ይሄ ልጅ እኔ አላምነውም። ይሄ ልጅ ምንም እንደው አላምነው።
እንዲህ ኧረ እንደው
ደግሞ እንደው ሁሉንም ነገር ሳታምን ስማኝማ ሰው እና ወዴት እየሄድክ ነው አሁን?
ይሄን ማምነው እኔ
አሁንማ እየፈለግን እሱ በታች ይሏል። አሁን እኮ እኔ ደግሞ እንደገና ደግሞ ይላል ወደ ታች ቆይቼ እንደገና ደግሞ እኔ ወደ እሱ ደግ ብዬ የለ እኔ አሁንማ እኔስ ምን አውቄ እሱ ሲሰናዳ በእንትን በጀርባ ሆኖ ነጭ ልብስ እንዲህ ተቀዶበት ነው መሰል በስር የባህል ልብስ እንዳይቀጣ።
ቆይ ማን ነው የወሰደባት? ማን ነው? እሺ።
እኔ እዚያን እየሰፋ እያለ በጓሮ ወሰደት። እሱ እየወጣ ከተያ
እውነት ነው። እውነት ነው መሰለህ አንተ።
እንግዲህ በማህበራችን ቀን ተበላን።
አናክረው።
አሁንማ ብከተል ብከተል በቃ ዳናው ጠፋብኝ። እሱም እንግዲህ ልፈልግ ብዬ እንጂ እየተከተሉት ነበር። አሁን ዳናቸው ጠፋብኝ። ሁለቶችም እንዲሁ ተገናኝተው አሁን ወደ እሱ እያልኩ እኮ ነው።
እና ቆይ አንተ ምን ተብዬ ነው ደም የምትገባ? የለተን ነው እንደዚህ
ማለት እንዴት ክራማ እንዲያ የሚባል ነገር እንዲያ የሚባል ነገር አይሰራም።
የት ይገባ ነው አንተ? አንተ ኧረ ተረጋጋ። ቆይ እስኪ ና እስኪ ቆይ ተረጋጋ።
እኔ
ተወኝ። ንቅስ ነው መቀጠል አልቀጣ ዝም ብላችሁ እንትን በሉኝ ማለት ነው። ንገሩኝማ።
አሳድጋ ያቺ ሴትዮ እኔ ኋላ ደም እንትን እንዳትላት
እንዲያ የሚባል ነገር የለም።
አሁን ኋላ ሰው ተው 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 ግና
ወገቡን ቆርጬ ሳለቀውም አይሆን።
የከላባ
አሁን እኮ ለማያያዝ ነው እንጂ ሄዶ እንትን ይላል ነው። ተመልከት። አሁን እኛ ለሁለት ሰው ተናገረ ደግሞ እዛ ሄዶ ደግሞ ለሚያገኘው ስናገር ተመልከት አቅራብ
የእናቱ ዳ አንተ እናቱ ዳ ሊሆን ነው እንጂ እዚህ ደም በማታውቀው አስገብቶ አስገብቶ
እንደው እኔ አላመንኩትም። አንተ
በልም አሁን እንግዲህ
ግን ያልገው ሰውየው አድማሱስ ደህነኛ ሰው ነው።
ምን አድርጎ ነው አሁን አያ አድማሱ እንደዚህ የምትናገር?
ሁለታችሁ ናችሁ እኮ ይሄን አገቡን እንትን ያላችሁ አወቅን አወቅን እያላችሁ አገቡን እንትን የምትሉ እናንተ ያላችሁ ሁለታችሁ
ናት። አንተ አይሳዝንም? እንደዛ ሲባክን ጠቁሮ ለእሷ ሲል ብዙ ነገር ተንገላቶ እንደው ኮብልላ ስትሄድበት
አሁን እና እሱ ደግ ነው እያልከኝ ነው። የማንንም ሚስት አይደለ ቄስ ይመታ የሚውል የነበረ እሱ ለቤት ነገር ነው።
ያማ እንዲያ በቀደም አለፈ። አንተ ደግሞ
እና ሚስቱ መጥቶበት ሊሆን ይችላል እኮ አንዱ ያደበው ስንት ሰው ነው በምላሱ ያልገባ። የአንተ ሚስት በአንተ ስላልደረሰብህ ነው አይደል?
ቶማ አንተ ስላላገባህ ነው እንደምታወራ።
ለነገሩ እጅና ጓንት ናችሁ ሁለታችሁ ማለት እጅና ጓንት ናችሁ። አንድ ወንድ ሊያትገም ያየችው ወንዱ አሁን እኮ እኔ እናንተ የምታገኘንም እኮ እኔ እናንተ እኮ እንትን ማለት አይቀርም አላገጥም ብሎ
አንተ ተው እንጂ አፍህን አታበላሽ ዝም ብለህ።
እሷ ነው አመሏ።
እንደው እና እንደዛ ታደርጋለች በል።
እንደው ሰው አይደለችም ያቺ ሰው አይደለችም። እና ማልቀስ
ግን እንደው አያ አድማሱ አሳዘነኝ።
እሱ ነው ደግሞ ምኑን የሚያሳዝንበት?
እንደዚህ የጠቁሮ የክስቶ እኮ ለእሷ ብሎ ነው በል።
ማን እሱ ነው? አይ በሽታ ይሆናል እንጂ ቤት በዛም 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 እያለ በየሰቱ ቄጥ ተለግቦ ተለግቦ ነው እንጂ
አንተ ያ በቀደም አልፏል ማበል። አሁን እኮ ተስተካክሎ ለእሷ ብሎ ብትለው በቃ የማያደርገው ነገር የለም። ከእኛ ጋር ሁሉ እኮ መቀራረብ ሁሉ ትቷል እኮ።
እኔ የምልህማ አሁን እኮ እዛ የምንሄድ በዛ የጣለ እኮ ቡጭቅ ነው ዝም ባሽ ይገባል
ወጨረቀቻ አንተ
ሙይ አንተ እኔ ሰው ቢፈታና ቢሰዳት እንደው ባለፈው እንደዛ አምና እንትን ቀጋ የሆነ እንትን የሰጠች
እዛማ አይነገር አንተ የዶሮ አይን የመሰለ ጠላ
ሸጋ ነው እያልክ ነው? ጠላው ሸጋ ነው እያልክ ነው?
የምታወራ ሸጋ ነው እያልክ አይደል?
ና አንተ አረቂን ገለብጥ ደግሞ እየጠላ ጣል ደግሞ አውቀህ ነው። ቆይ ቆይ ግን አንተ ሰውዬ ደግሞ አትሻሻል ግን ሙያ ነው።
አንተ እናንተ ቤት ጥሩ ጠላ እንትን ይጠመቃልና ሁሉም ጋር ዝም ብለህ በቃ ያገኘውን ሁሉ አጣጥል አጣጥለህ ትከርመዋለህ። ትችላለህ።
እኔ አላጠጣም አልወጣኝም፣ ግን ጠላው በቃ አይጠጣም። የጨዋ ጠላ ነው። ይሄ እኮ ሀቅ ነው።